ሚኒስቴር መስሪያ ቤቱም ከዋቸሞ ዩኒቨርሲቲ ጋር በመተባበር በጎነት ለአብሮነት በሚል መሪ ቃል ከተለያዩ የሀገሪቱ አካባቢዎች ለተውጣጡ ከ2500 በላይ ብሔራዊ የበጎ ፈቃደኛ ወጣቶችን ለአራተኛ ዙር ስልጠና ለመስጠት አስጀምረዋል። በፕሮግራሙ ላይ የተገኙት የኢፌዴሪ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ህብረ ብሔራዊ አንድነትንና ሰላምን በሀገሪቱ ለማምጣት እንዲሁም የፌዴራል ስርዓትን ለማጠናከርና ግጭቶችን በአግባቡ ለመከላከል ሚኒስቴር መስሪያ ቤቱም ከሚመለከታቸው አካላት ጋር በትብብር እየሰራ መሆኑን ገልጸዋል። ብሔራዊ የበጎ ፈቃደኛ ማህበረሰባዊ ልማትን ለማጠናከር በተለያዩ ዩኒቨርሲቲዎች በጎ ፈቃደኞችን ለማሰልጠን እየተሰራ ስለመሆኑ ሚኒስትር ዴኤታው ተናግረዋል። ህብረ ብሔራዊና ሰላምን በማጠናከር መልካም ኢትዮጵያዊ እሴቶችን ለማጎልበት ብሔራዊ በጎ ፈቃድ አገልግሎት ሚናው የጎላ መሆኑን በመጠቆም በሀገሪቱም ከ23 ሺህ በላይ ብሔራዊ በጎ ፈቃደኛ ወጣቶች መሰማራታቸውን የገለጹት አቶ ታዬ አሁን በተጀመረው አራተኛ ዙር ስልጠና በሰላም ግንባታና በጠቅላላ ግንዛቤዎች ዙሪያ ያተኮረ ስልጠና የሚሰጥ መሆኑን አስታውቀዋል። በጎ ፈቃደኝነት በራስ ተነሳሽነት የሚሰራ መሆኑንና በሀገሪቱም የሚስተዋሉ ኢኮኖሚያዊ ችግሮችን ለመፍታት የሚያግዝ መሆኑን ሚኒስትር ዴኤታው ገልጸዋል። በጎ ፈቃደኛ ወጣቶችም ከዩኒቨርሲቲው ጋር በመሆን በሀገሪቱ የተጀመሩ መልካም ጉዞን በማጠናከር ለአረንጓዴ አሻራና ለሰላም ትኩረትን በመስጠት የበኩላቸውን እንዲወጡ አቶ ታዬም አሳስበዋል። የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ዩኒቨርሲቲውም በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት እየተወጣ ካለው ሚና በተጨማሪም ለሰላም መስፈን አጽንኦት ሰጥቶ እየሰራ እንደሚገኝ ተናግረዋል። ዩኒቨርሲቲውም ከሰላም ሚኒስቴር ጋር በመተባበር በሶስቱም ዙር ከ7500 በላይ ብሔራዊ በጎ ፈቃደኞችን በማሰልጠን በተለያዩ አካባቢዎች እንዲሰማሩ ያደረገ ሲሆን በአራተኛ ዙርም ከ2500 በላይ ብሔራዊ በጎ ፈቃደኞችን ለማሰልጠን በቂ ዝግጅት ማድረጉን ገልጸዋል። ኢትዮጵያም ጠንካራ ሀገር የምትሆነው ሕዝቦቿ በአብሮነት መቆም ሲችሉ ነው ያሉት የዩኒቨርሲቲው ፕሬዝዳንት በጎ ፈቃደኛ ሰልጣኞችም በማህበራዊና በኢኮኖሚ ዘርፍ በመሳተፍ በሰላምና በማህበራዊ ጉዳዮች በመሳተፍ የበኩላቸውን እንዲወጡ ጠይቀዋል። አንዳንድ ያነጋገርናቸው በጎ ፈቃደኛ ሰልጣኞችም ከስልጠናው የሚያገኙትን እውቀትና ክህሎትን በመጠቀም ለሀገር ሰላም፣ ለህብረ ብሔራዊ አንድነትና ለሀገሪቱ እድገት ምክንያት ለመሆን የድርሻቸውን እንደሚወጡ ገልጸዋል። በመርሃ ግብሩ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ፣ የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበና የሀዲያ ዞን ዋና አስተዳዳሪ አቶ አብርሃም መጫን ጨምሮ ሌሎች ባለድርሻ አካላትም የችግኝ ተከላ መርሃ ግብር አካሂደዋል።